ሰላም ውድ የመሳጭ ፊልም ቻናል ተከታታዮች፣ እንዴት ናችሁ? ዛሬም በአይነቱ ለየት ያለ መሳጭ ፊልም ባጭሩ ይዘንላችሁ መጥተናል። ቪዲዮን ከመጀመራችሁ በፊት like እና subscribe ማድረጋችሁ እንዳትረሱ፣ እንዲሁም እንዲሰራላችሁ የምትፈልጉት ፊልም ካለ comment section ላይ ጻፉልን። ለዛሬ ይዘንላችሁ የመጣነው የስነልቦናና thriller ዘውግ ያለውን Pet የተሰኘውን ፊልም ነው።
ፊልሙ የሚጀምረው አንድ ሴዝ የተባለ የእንስሳ ቁጥጥር ክፍል ውስጥ በሚሰራና ውሾችን መመገብ ስራ በሆነ ሰው ነው። እዚህ የሚሰራውም እንስሳትን ስለሚወድ ነው። አንድ ቀን ወደ ቤት በሚሄድበት ጊዜ ሆሊ ከምትባል ሴት ፍቅር ይይዘዋል። ሆሊም diary ዋ ላይ እየጻፈች እያለ ሴዝ መጥቶ ራሱን ያስተዋውቃታል። እሷ ግን ለማናገር ፈቃደኛ አልሆነችም። በማግስቱም ሴዝ በቢሮው ውስጥ የጥበቃ ሰራተኛ ሆኖ የሚሰራውን ኔትን ምክር እንዲሰጠው ጠየቀው። ኔትም በራሱ እንዲተማመንና እሷን የበለጠ እንዲቀርባት ነገረው። ብዙም ሳይቆይ አለቃው የተጣሉ የእንስሳት ቁጥር እየጨመረ በመምጣቱ የመጠለያው አቅም እየሞላ መሆኑን ነገረችውና ከታሰሩት ውሾች አንዱ መገደል እንዳለበት ትነግረዋለች። ከዛም ሴዝ እያዘነ ቢሆንም ከሚወዳቸው ውሾች አንዱን አሳልፎ ሰጣት። በኋላም ሴዝ በኦንላይን ስለ ሆሊ ማንኛውም መረጃ ለማግኘት profile ውስጥ ገብቶ በሰፊው መፈለግ ይጀምራል። በሚቀጥለውም ቀን ሴዝ ሆሊ በአስተናጋጅነት ወደምትሰራበት ሬስቶራንት ይሄዳል። እሷንም ለማናገር ይሞክራል። ነገር ግን እሷ አሁንም ልታናግረው ፈቃደኛ አልነበረችም። ከስራ በኋላም ሴዝ ሆሊን ተከትሏት ቤቷ ድረስ ይሄዳል። ሆሊም ከጓደኛዋ ከክሌር ጋር ስላጋጠማት ሁኔታ እያወራችላት ነበር። ከትንሽ ቆይታ በኋላ የቀድሞ ፍቅረኛዋ ከነበረው ከኤሪክ ስልክ ይደወልላታል። በቀጣዩ ቀንም ሆሊ በስራ ቦታ ላይ እንዳለች ትልቅ አበባ ለእሷ ተልኮላት ታገኛለች። እሷም ኤሪክ የላከው መስሏት ኤሪክን ለስጦታው ልታመሰግነው በዚያው ምሽት ወደሚሰራበት መጠጥ ቤት ሄደች። ኤሪክም አበባውን እሱ እንዳላከው ይነግራታል። በኤሪክም ቃላት ግራ የተጋባችውም ሆሊ ለትንሽ ደቂቃ ወጣ ትላለች። በዚህም ጊዜ ሁሉ እሷን ሲከታተላት የነበረው ሴዝም በድንገት ሆሊን ስለ አበቦች ያላትን ስሜት ጠየቃት። ሆሊም አበባውን እሱ እንደላከው ስታውቅ በጣም ትናደዳለች። ከዛም ይህ ወደ አካላዊ ግጭት ያመራል። ግጭቱንም የተመለከተው ኤሪክም ወዲያውኑ ሴዝን መታው። በዚህም ጊዜ ሴዝ የሆሊን diary አግኝቶ ይሰርቃታል። ሴዝም በሚቀጥሉት በርካታ ቀናት diary ውን በማንበብ ያሳልፋል። አንድ ቀንም ሴዝ በስራ ላይ እንዳለ በተተወ በእንስሳት መጠለያ ክፍል ውስጥ ወደ አንድ basement የሚወስድ በር አገኘ። ከዛም ሴዝ ብዙ ቀናት የብረት እስር ቤት ማዘጋጀት ይጀምራል። በተጨማሪም ማደንዘዣ ወስዶ ምን ያህል ውጤታማ እንደሆነ ለማወቅ ይሞክራል። እቃዎቹንም ሙሉ አዘጋጅቶ እንደጨረሰ በድብቅ ወደ ሆሊ ቤት ይገባል። በመጨረሻ ሴዝ ሆሊ ልትተኛ ስትል በማፈን ሊያገታት ቻለ። ከዚያም ቀደም ሲል ወዳለው basement የሆሊን ሰውነት በካርቶን አድርጎ ይወስደዋል። ሆሊም እንደታሰረች ከእንቅልፏ ከነቃች በኋላ በጥፍሯ ከፍታ ለመውጣት ሰንሰለቶችን መታገል ትጀምራለች። ብዙም ሳይቆይ ግን ሴዝ ምግብ ሊሰጣት መጣ። ነገር ግን ሆሊ ለመመገብ ፈቃደኛ አልሆነችም። ሆሊም ሌሊቱን ሙሉ ክሌርን ስታዋራና ለመትረፍ ቃል ስትገባላት እናያለን። ሴዝም ሆሊ ብቻዋን ከክሌር ጋር ስታወራ ሰምቶ የምትናገረው ነገር በሙሉ ያለፈ ታሪክ እንደሆነና ሆሊም የአእምሮ መታወክ በሽታ እንዳለባት፣ እዚህም ያሰራትም ስለሚወዳት እሷን ለመጠበቅ እንደሆነ ይነግራታል። እሱም diary ዋን እንዳነበበውና ያለፈውን ታሪኳን በሙሉ እንደሚያውቅ ይነግራታል። በትውስታዋ ላይም ሆሊ ኤሪክ ከክሌር ጋር እንደተኛ ታውቅና በመኪና ጉዞ ላይ እንዳሉ ክሌርን አፋጠጠቻት። የተናደደችውም ሆሊ መኪናውን በፍጥነት መንዳት ትጀምራለች። ከዚያም መኪናው ይጋጫል። ምንም እንኳ ሆሊና ክሌር ቢተርፉም ሆሊ ክሌርን በመስታወት ስባሪ አይኗን ወግታ ትገላታለች። የክሌር ሞት በአደጋው የተከሰተ ታስመስሏለች። ከዚህን ጊዜ ጀምሮ ሆሊ ተከታታይ አሰቃቂ ግድያዎችን ፈጽማለች። ስለ እነሱም በ diary ዋ ላይ ጽፋለች። ሴዝም ታሪኮቹ እውነተኛ መሆናቸውን ሲያውቅ ቢያንስ ጥሩ ነገር ሰርቶ ለማለፍ ሆሊን ለማዳን ሌላ ሰው እንዳትጎዳ ለማድረግ እቅድ ይነድፋል። በሚቀጥሉት በርካታ ቀናትም ሆሊን እዛው ያስራታል። ሴዝም ሆሊ በክሌር ሞት ያለምንም ምክንያት ብዙ ሰዎችን እንደገደለች ያውቃል። ግን ሆሊ ስለምትደሰት ብቻ እንደምትገድል ትነግሯለች። እሱም ሆሊን እንዴት ማዳን እንዳለበት ሌሎች መንገዶችን እያሰበ ይቀጥላል። አንድ ቀንም አለቃው ስራውን በአግባቡ እየሰራ ስላልሆነ እንደምታባረረው ትነግሯለች። ስለ ሴዝም ጥርጣሬ የገባው ጓደኛው ኔትም በቅርብ ሆኖ ሴዝን መከታተል ሲጀምር ሆሊ የታሰረችበትን basement ያገኘዋል። ወዲያውኑም ሆሊ የታሰረችበትን ሰንሰለት ለመፍታት ይሞክራል። በዚህን ጊዜ ሴዝ ወደ basement ኡ ይመለሳል። ከዚያም ሆሊ ሴዝን አይታው ኔትን ልታስጠነቅቀው ትሞክራለች። ግን ሴዝ በባትሪ ኔትን ጭንቅላቱን መትቶ faint እንዲሰራ ያደርገዋል። ሆሊም ሴዝ በፖሊስ እንዳይያዝ ኔትን በብሎኬት መትቶ እንዲገለው ለሴዝ ትነግረዋለች። ሆሊም የፈራውን ሴዝ የኔትን ሰውነት ቆራርጦ ለውሾች በመስጠት ጥርሱንም በተለያየ ቦታ በመወርወርና አጥንቱን በማቃጠል ዱካውን እንዲያጠፋ ነገረችው። ከጥቂት ቀናት በኋላም ፖሊሶች በኔት መጥፋት ውስጥ ሴዝ ይኖርበታል በሚል ሴዝን ተጠራጠሩት። ሴዝም የመርማሪውን ጥያቄ ሆሊ በነገረችው መሰረት በመመለስ ከፖሊሱ ማምለጥ ይችላል።
ከቀን ወደ ቀንም ሴዝ ሆሊ የምታደርገውን ድርጊቶች በሙሉ ሆሊ ከልቧ እንደምትወደው ማረጋገጫ እንደሆኑ ይሰማዋል። ሆሊም የሚወዳት ከሆነ ጣቱን እንዲቆርጥ ጠየቀችው። ሴዝም ከፊት ለፊቷ ጣቱን ይቆርጠዋል። በዚህም ጊዜ ሆሊ ፈጠን ብላ ቢላውን በማንሳት እሷን ካለቀቃት ራሷን እንደምታጠፋ ትነግሯለች። እሱም ወዲያውኑ ይለቃታል። ሆሊም በመጨረሻ እንደሚወዳት እንዳመነች ትነግረውና አንገቱን ትቆርጠዋለች። ከዚህ ሁሉ በኋላ ሆሊ ወደ ድሮ ፍቅረኛዋ ወደ ኤሪክ ትመለሳለች። እሷም በድጋሚ ኤሪክ እየማገጠባት እንደሆነ የሚያሳይ ማስረጃ አገኘች። ግን ሆሊ እሱን መጉዳት አልፈለገችም። ይልቁኑ ወደ አንድ መጋዘን ትሄዳለች። መጋዘኑ ውስጥም ሴዝ በብረት ታስሮ እናየዋለን። ሴዝ አሁንም በሕይወት አለ። ግን ሴዝ በሆሊ አሰቃቂ አካል ጉዳት ደርሶበት ነበር። ሆሊም ነፍሰ ገዳይ ባህሪዋ እንድታወጣ ስለረዳት ታመሰግናለች። ከዚያም ምን ያክል ፍቅር እውር እንደሆነ አሳይቶን ፊልሙ ያልቃል።
ወደ ቻናላችን ተከታታዮች ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ።